ነው። ሃይማኖት ማለት አዳምን ስርዓት ሰጥቶ የሚያደርገውን ነገር ማያደርገውን ነገር ነግሮት በዛ ስርዓት ውስጥ እንዲኖር ማስተማር፣ የልብስ አይነት፣ የባህል አይነት፣ የድርጊት አይነት ሰልጥኖ ያንን እያደረገ ሃይማኖት አዳምን ነው ሃይማኖተኛ የምታደርገው።
ስለዚህ ጉዲፈቻ የመጀመሪያው አዳም ነው።
ስለዚህ ጉዲፈቻ ነኝ የሚል ሰው ሃይማኖተኛ ነው።
የመጀመሪያውም አዳም ነው።
የመጀመሪያው አዳም ነው። ጉዲፈቻ ነኝ ካለ እኮ አንድ ሰው ማንነቱ አልተለወጠም፣ nature ኡ አልተለወጠም። እሱ ነው እኮ አመጣህና አሁን real በሆነው መሬት ላይ በወረደው አንድ ሰው ጉዲፈቻ ተደርጎ ለምሳሌ ወደ አሜሪካ ቢሄድ፣ አንድ ከገጠር ከሚባል remote area ወደ አሜሪካ ሲሄድ እኮ ያ ልጅ color ኡን አትቀይረውም፣ ማንነቱን አትቀይረውም፣ ጠባዩን አትቀይረውም፣ ያለውን ባህሪ አትቀይረውም።
አዲስ ፍጥረትም መባል አይችልም።
ግን የሚበላው ይቀየራል፣ ኑሮ ይቀየራል፣ አስተሳሰቡ ይቀየራል፣ የሚማረው ነገር ይቀየራል እንጂ ማንነቱ አይቀየርም። የሆነ ቦታ ላይ መልሱኝ፣ ወደ ሀገሬ መሄድ እፈልጋለሁ፣ ቤተሰቤን ማየት እፈልጋለሁ ይልና መልሶ ይመጣል። የሆነ ራሱን ካስተካከለና በራሱ ነገሮችን መወሰን የሚችልበት ሰዓት ላይ ወደ ማንነቱ ይመለሳል።
ወደ ማንነቱ
ጉዲፈቻነት ከመጀመሪያ ማንነት የማያላቅቅ ሃይማኖታዊ ትምህርት ነው።
Okay። ስለዚህ ጉዲፈቻ ተሰቅሏል ማለት ነው። የመጀመሪያው አዳም የመጀመሪያውን አዳም በማስተካከል ሳይሆን የመጀመሪያውን አዳም በማስወገድ ነው ማለት ነው። እግዚአብሔር የሰራውን የሰራው።
እግዚአብሔር ኢየሱስ ክርስቶስ ወደዚህ ምድር የመጣበት አንዱ ምክንያት ልጅ ሆኖ ነው የመጣው። ልጅ ሆኖ የመጣበት ምክንያት ልጆችን ለማምጣት ነው፣ ልጅነትን ለማምጣት ነው። ለዚህ ነው መጽሐፍ ቅዱስ በዚህ አለት ላይ ቤተክርስቲያንን እመሰርታለሁ። በየትኛው አለት ላይ? ለጴጥሮስ እንደዚህ ብሎ ጠየቀው፣ እኔ ማን እንደሆንኩ ይላሉ ሲል አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ከዛ ልክ ልጅ ነህ ሲለው ይሄንን ስጋና ደም አልገለጠልህ። አየህ፣ ይሄ ሐሳብ የሰማይ ሐሳብ ነው። ኢየሱስ የመጣለት ሐሳብ ነው። በመለኮት ውስጥ ብቻ ያለ ሚስጥር ነው። ልክ ያ ሚስጥር ለጴጥሮስ ሲበራለት ኢየሱስ ስጋና ደም በዚህ እውቀት አይደለም ይሄን ያገኘው፣ የሕያው የእግዚአብሔር ልጅ ነህ ሲለው በዚህ አለት ላይ በማን በልጅነት ላይ የተመሰረተ አለት ላይ ቤተክርስቲያንን እመሰርታለሁ፣ የገሃነም ደጅ አይቋቋማትም።
ስለዚህ ከዛ በኋላ ግን ልጅነት ከመምጣቱ በፊት የመጀመሪያው አዳም መስሎ ክርስቶስ የመጣው የመጀመሪያውን አዳም ለመስቀል ነው ብለናል። ለማስወገድ ነው። አሁን በክርስቶስ ሞት ውስጥ የመጀመሪያው አዳም ነው የተሰቀለው። በክርስቶስ ሞት ውስጥ እኛ በሙሉ ተሰቅለናል። ምክንያቱም እርሱ ስለ ሁሉ ሞተ። እንግዲያውስ ሁሉ ሞቱ ነው በክርስቶስ ስጋ ተገድላችኋል ይላል።
ስለሱ ሞቱ ይላል።
ክርስቶስ ስጋ ሆኖ ወደዚህ ምድር የመጣው እኛን በዛ ስጋ ውስጥ ወክሎ አማኞች በሙሉ ከእርሱ ጋር እንዲሞቱ ነው። ያ ማለት የመጀመሪያው አዳም በክርስቶስ ሞት ውስጥ ተሻረ ማለት ነው። ግን ሲነሳ ምን ሆኖ ተነሳ?
ሲነሳ በኃይል የእግዚአብሔር ልጅ ሆኖ ተነሳ።
ያን የተነሳውን ማንነት ስንቀበል ምን እንሆናለን?
የእግዚአብሔር ልጆች እንሆናለን።
ስለዚህ የመጀመሪያው አዳም ምን ሆኗል ማለት ነው?
የመጀመሪያው አዳም በመስቀል ላይ ተወግዷል። ኢየሱስ ክርስቶስ ሲሞት ብቻውን አልሞትም። አየህ፣ አሁን ጳውሎስን ስታየው በኢየሱስ መሰቀል ክስተት ላይ አልነበረም በአካል፣ በኋላ ነው የመጣው። ግን በመንፈስ ዓለም ኢየሱስ ሲሰቀል ምን እንደሆነ ምን እንደተከናወነ ለሐዋርያ ጳውሎስ እግዚአብሔር ስለገለጠለት ከክርስቶስ ጋር ተሰቅያለሁ። አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ አለና በእኔ ሕያው ሆኖ ይኖራል። አየህ፣ ስለዚህ እኔ የሚለው የመጀመሪያው ሰው አዳም ተሰቅሏል ከክርስቶስ ጋር። ይሄ ተወግዷል በመስቀል።
ስለዚህ በእርሱ ውስጥ ማን ነበር የሚኖረው? በጳውሎስ ውስጥ
በጳውሎስ ውስጥ አሁን አሁን ይኸውልህ እኔ አልኖርም አለና ክርስቶስ በእኔ ይኖራል።
የክርስቶስ መልክ።
አየህ፣ ክርስቶስ በእኔ ይኖራል።
ያ ልጅ ክርስቶስ ደግሞ ማን ነው?
ክርስቶስ የእግዚአብሔር ልጅ ነው። ስለዚህ አሁን በዚህ በልጅነት ማንነት ነው ከዚህ በኋላ የምታወቀው፣ ምኖረው፣ የምመላለሰው፣ ማስበው እያለ ሐዋርያ ጳውሎስ ሲመክራቸው ወይም ሲናገር ታየዋለህ።
ስለዚህ እግዚአብሔር ልክ ጳውሎስን ሲያይ በጳውሎስ ውስጥ ማንን ያያል?
ጳውሎስን ሲያይ ኢየሱስን ነው የሚያየው፣ የእግዚአብሔር ልጅነትን ነው የሚያየው። ለምን ዋነኛው ይኸውልህ አሁን ኢየሱስ ወደዚህ ምድር መጥቶ ከፈጸመው ስራ አንዱ በራሱ አንድ አዲስ ሰው ፈጥሮ አንድን family መመስረትና ያንን family መጨረሻ ላይ ለመንጠቅ ወይም ለመውሰድ ነው። ያ family ባልመጥ ለዚህ እኮ ነው ኤፌሶን ላይ ሄደን ስናነብ ሁለቱን አሕዛብ በዛ ሰዓት አሕዛብና አይሁድ የሚባል ሁለት ትላልቅ ማህበረሰብ ነበር። አይሁድ የሚባለው አሁን ዛሬ እስራኤል ብለን የምንጠራው ማህበረሰብ አይሁድ ይባላል በመጽሐፍ ቅዱስ ላይ። አሕዛብ ደግሞ ከነሱ ውጪ ከአይሁድ ውጪ ያለ ዓለም ላይ ያለ ማህበረሰብ በሙሉ ማን ይባላል? አሕዛብ ይባላል። አሁን በሁለቱ መካከል ትልቅ ጥል ግድግዳ ነበር። አይሁድ የእግዚአብሔር ሕግ የተሰጣቸው፣ የእግዚአብሔር ስርዓት የተሰጣቸው
ቅዱስ ሕዝብ፣
የተመረጡ የአብርሃም ዘሮች፣ እግዚአብሔር ዓላማውን በሙሉ የሰራባቸው፣ አባቶችን በሙሉ በእነሱ ውስጥ እግዚአብሔር ያስነሳ ትልቅ ኩራትና እኔ የሚያሰኝ ማንነት ያላቸው ነበሩ። አሕዛብ ደግሞ ጣዖት አምላኪ፣ ሕግ ያልተሰጠው፣ ስርዓት ያልተሰጠው፣ በመውጣት በመግባቱ ያሻውን እያደረገ የሚኖር ማህበረሰብ ነው። በሁለቱ መካከል የነበረው ጥል እግዚአብሔር ያስታረቀበት ምክንያት አንተም ተው አንተም ተው ብሎ አይደለም። ሁለቱንም አሕዛብንም አይሁድንም ወይም የአዳም ዘሮችን፣ ሁለቱም የአዳም ዘሮች ናቸው። አንዱ የተሻለ ቢመስልም ማለት ነው። ሁለቱንም በመስቀል ላይ ከክርስቶስ ጋር ሰቀላቸውና በራሱ ኢየሱስ ክርስቶስ አንድ አዲስ ሰው ፈጠረ።
ሲነሳ አሁን የተነሳውን ሲቀበል አሕዛቡም ሆነ አይሁዱ ምን ይሆናል?
አዲስ ሰው ይሆናል። አዲስ ፍጥረት ይሆናል።
በአሕዛብ ውስጥ የምናየው ማንን ነው?
ኢየሱስን ይሆናል። አየው፣ አሁን ኢየሱስን ይሆናል።
በአይሁዱ ውስጥስ? ያ ኢየሱስ ማን ነው? የእግዚአብሔር ልጅ።
የእግዚአብሔር ልጅ ይባላል። አየው። ስለዚህ አንድን አዲስ ሰው በራሱ ነው የፈጠረው። ይሄ የተፈጠረው አዲሱ ሰው ደግሞ አይሁዳዊ አይደለም። ይሄ የተፈጠረው አዲሱ ሰው ደግሞ አሕዛብ አይደለም። የክርስቶስ መልክ ነው። አዲስ ፍጥረት ነው። የእግዚአብሔር ልጅ ነው። ዓለም ሳይፈጠር በፊት ቅዱስ፣ ነውር የሌለበት፣ በፍቅር እንዲኖር በእግዚአብሔር የተመረጠው ነው።
Okay። ለዛ ነው እግዚአብሔር በእርሱ ደስ የሚለኝ ልጄ እርሱ ነውና እርሱን ስሙት አለ። ስለዚህ አሁን በአሕዛብ ውስጥ ከሞት የተነሳው ልጁን እናያለን ሲቀበል ማለት ነው። አይሁድም ክርስቶስን ሲቀበል ከሞት የእግዚአብሔር ልጅ ሆኖ በኃይል የተነሳውን ልጁን እናያለን። ስለዚህ አሁን እግዚአብሔር ሲያይ ልጁን በእነሱ ውስጥ በእርሱ ደስ የሚለኝ ልጄ ብሎ የተናገረለትን ልጁን በሁለቱም በኩል ስለሚያይ ሁለቱም አሁን ከዚህ በኋላ አይሁድና አሕዛብ ነን ማለት አይችሉም ማለት ነው።
ለዚህ እኮ ነው ጳውሎስ ከዚህ በኋላ አለ አይሁዳዊነት የለም፣ እስኩቴስ የለም፣ ጨዋ የለም፣ አሕዛብ የለም፣ ወንድ የለም፣ ሴት የለም፣ በእርሱ አንድ ሰው ናችሁ። አንድ ሰው እኮ ነው የመጣው። አሁን ጉዲፈቻነት የሚታመን ከሆነ ያ አንዱን ሰው recognize አያደርግም፣ አይቀበልም። የነበረውን ማሻሻል ነው የሚቀበለው። ለዚህ እኮ ነው አሁን የመጣው አዲሱ ሁሉን መሻር የቻለው አንድ አዲስ ሰው ስለመጣ እኮ።
ሌላ አዲስ ሰው ስለመጣ።
ሌላ አዲስ ሰው እኮ ካልመጣ አሕዛብ የለም አትለው፣ አይሁድ የለም ማለት አትችልም። ለምን? አይሁድ ነዋ፣ አሕዛብ ነዋ።
ለዚህ ነው still ሰዎች አማኞቹ ነው ግን ዘረኝነት ራሳቸውን በምድራዊ በሆነ ዘር የሚያው እሱ
በቃ ወደዚህ ወደ አዲሱ ሰው ወይም አዲሱ ፍጥረት reality አንድ አማኝ ካልመጣ፣ ወደደም ጠላም ካልመጣ፣ ይሄን እውነት ለመቀበል ካልፈቀደ አንድ ጎሳው ላይ መጣበቁና እኔ ነኝ ብሎ በዛ መኖሩ አይቀርም።
ጉዲፈቻ እንደዛ መሆን ይችላል።
ጉዲፈቻ እንደዛ መሆን ይችላል ሳይሆን እንደዛም ነው። ከዛ መለቀቅ አይችልም። አዳምን ምንም ብታቆለባብሰው እግዚአብሔር የሚወደው ማድረግ አትችልም። የቱንም ያህል ጨዋ ቢሆን፣ ምንም ጥፋት ሳያጠፋ ዘመኑን ቢኖር የእግዚአብሔርን መንግስት ማየትም መውረስም አይችልም። ለምን? እግዚአብሔር የሚመጣው የራሱ መልክ በራሱ አንድ አዲስ ሰው የፈጠረውን እንትና ጋር ኒቆዲሞስ ጋር ስታይ ዳግመኛ ካልተወለድክ፣ ኒቆዲሞስ በባህሪ መልካም ሰው ነው። አስብ፣ ሊገሉት ካሉት ጋር ሆኖ እንዳይገደል የሚሟገት የነበረ ነው። በሌሊት ኢየሱስ ጋር ተደብቆ መጥቶ እግዚአብሔር ከሱ ጋር ካልሆነ በስተቀር አንተ የምታደርጋቸውን ተአምር የሚያደርግ ማንም የለም እያለ ነው። እያደረገ ያለውን ነገር እየተቀበለ ነው ያለው። ኢየሱስ ግን በጣም እንደዚህ ሊገሉኝ ካሉ ከፈሪሳውያን መካከል አንተ ተገኘ ብሎ አላደነቀውም። ዳግመኛ ካልተወለድክ ነው ያለው። የእግዚአብሔር መንግስት አታይም፣ አትገባበትም ያለው።
ስለዚህ እውቀቱ ወይም መረዳቱ አይደለም ያዳነው።
ስለዚህ እውቀት፣ መረዳት፣ በመልካም ስነ ምግባር መኖር የመዳኛ መስፈርት መሆን አይችልም። ለዚህ እኮ ነው ሃይማኖት አዳምን ጨዋ ለማድረግ ዘመናቸውን ይጣጣራሉ። ጨዋ ግን ሊሆን አይችልም። አሁንም
አይወደድም። Nature ኡ ነው የተጠላው።
አዎ፣ nature ኡ ነው የተጠላው።
ስለዚህ ተሰቅሏል።
ያንን ማፍራት ስለማይችል ለዚህ እኮ ነው እግዚአብሔር ጠልቶት እግዚአብሔር አስወግዶታል። አሁን ሌላ ሰው አምጥቷል። አዲስ ፍጥረት አምጥቷል። ሌላ person አምጥቷል።
ስለዚህ ኒቆዲሞስ ላይ እንቆይና ካነሳው ላይ ቀር ኒቆዲሞስ በክርስቶስ አምኗል።
እሺ፣
አንተ የምታደርጋቸውን ከላይ ካልሆነ በስተቀር ማንም ሊያደርግ ስለማይችል ተልከህ እንደመጣ፣ ስለዚህ ላኪም እንዳለ አምኗል፣ በአብም አምኗል ማለት ነው። ስለዚህ የሱ ችግር ምንድን ነው እንዳይድን? አሁን ለምሳሌ እግዚአብሔር አብን ተቀበሏል፣ የተላከውን ኢየሱስ ክርስቶስም accept አድርጓል። ኢየሱስም ያለው እኔ እንደተላኩ ካመናችሁ ትድናላችሁ ነው ያለው። በእኔ የሚያምን አብም እንደላከኝ የሚያምን ነው ያለው። ይህን ነገር ኒቆዲሞስ አላሟላም?
አሟልቷል። ለዚህ እኮ ነው አሁን ኒቆዲሞስ መልካም ነው ያልኩ። በአስተሳሰብ፣ በእውቀት፣ በመረዳት ጥሩ ነው። ነገር ግን ወደ reality፣ ወደ እውነት ስትመጣ፣ ወደ ወንጌል ስትመጣ ወንጌል ሌላ ሰው ተፈጥሯል፣ አዲስ ፍጥረት ተፈጥሯል። ሁለተኛ ከሁለተኛው አዳም መልክ ተደርጎ የተፈጠረ ማንነት አለ። እዚህ ማንነት ጋር እስካልመጣ ድረስ ማንም የተሻለ እውቀት ቢኖረው፣ የተሻለ አስተሳሰብ ቢኖረው፣ አብን ቢያውቅ፣ ወልድን ቢያውቅ፣ በውሃ ቢጠመቅ፣ ወደዚህ ዳግም ውልደት real ልክ የመጀመሪያው ሲወለድ አንድ ሰው ወደዚህ ዓለም ተወለደ ገባ። ሁለተኛ ሲወለድ ከእግዚአብሔር ተወልዳችኋል። ከእግዚአብሔር ቅድም ጉዲፈቻነትን የሚያምኑ ሰዎች እግዚአብሔር አይወልድም ያሉት። ዮሐንስ ግን ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱ ማለት እነዚህ የተቀበሉት የእግዚአብሔር ልጆች የሆኑት ስልጣን የተሰጣቸው እነርሱ ማለትና ከእግዚአብሔር from God source የሚያደርገው እግዚአብሔር ነው።
ምንጭ አለው።
ከእግዚአብሔር ተወለዱ እንጂ ከወንድ ፈቃድ፣ ከደም ፈቃድ፣ ከስጋ ፈቃድ
ያ ማለት ከመጀመሪያው አዳም አልተወለዱም።
ከመጀመሪያው አዳም ሁለቱም አዳም እዛ ጋር ከመጀመሪያው አዳም አልተወለዱም። ምንጩን ከእግዚአብሔር from God ነው የሚለው። ስለዚህ ከእግዚአብሔር ያልተወለደ ማንም ሰው ከዛ ውጭ ነው ያለው።
እና በክርስቶስ ኢየሱስ አዲስ ፍጥረት መሆን እንጂ ይላል መገረዝ ወይም አለመገረዝ ወይ የመጀመሪያውን አዳም የምታደርግለት ስርዓት አያድነውም ይላል።
ጳውሎስ እኮ
ስለዚህ በአዲስ ፍጥረት።